ማርያም ባለጀነት ድንግል አደራ አማልጅ ከልጅሽ። ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም። እኛም በጎ ምግባርን በሰላም በጤና እንኖራለን። ሰላም ሰላም ማርያም፣ ሰላም ለኪ፣ ሰላም ማርያም፣ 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ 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 ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ፣ በሀገርም በውጭም ያላችሁ፣ እንደዚሁ የቃለ እግዚአብሔር ዩቲዩብ ተከታታይ የሆናችሁ፣ በሌሎችም ዩቲዩቦች ይህንን ቃል የምትከታተሉ ሁሉ እንኳን ለእመቤታችን ለድንግል ማርያም በዓለ ዕርገት በሰላም አደረሳችሁ አደረሰን። ሁላችሁም በያላችሁበት ሆናችሁ እልል እያላችሁ እግዚአብሔርን እንድታመሰግኑ መልእክቴ ነው። እንደሚታወቀው በዛሬው ዕለት የእመቤታችን የድንግል ማርያም በዓለ ዕርገትን አስመልክቶ ይህ የምታዩት ቦታ ከሌሎች አድባራት ለየት ያለ ደብር ቤተ ክርስቲያን አቀማመጡ ለየት ያለ መሆኑ ከቪዲዮ እንደምትመለከቱት በጣም የሚደንቅና የሚገርም ቦታ ነው። ይሄውም ቦታ ኮዬ መካነ ሕይወት አቡነ ገብረ መንፈስ ቅዱስና ቅድስት ኪዳነ ምሕረት የሚባል የተቀደሰ ቦታ ነውና እናንተም በረከቱን እንድታገኙ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ምናልባት ይህንን ወደ እናንተ ሳስተላልፍ አጠር ባለ መልኩ ነው ማስተላልፍላችሁ። የዕለቱን ታሪክ እዚህ ላይ አጠር አድርጌ ነግራችኋለሁ። እመቤታችን እንደሚታወቀው ጥር 21 አርፋ ስጋዋን ወደ ጌቴሴማኒ ሐዋርያት ሊቀብሩ ይዘው በሚሄዱበት ጊዜ አይሁድ ለመቀኝነት አያርፉምና ስጋዋን እናቃጥላለን ብለው ታውፋና የሚባል የአስከሬኑን ሸንኮር ቢይዘው የታዘዘ መልአክ የታውፋንያን ሁለት እጆቹን ቆርጦታል ማለት ነው። ከዚህም የተነሳ እግዚአብሔር ልጇ ወዳጇ ቅዱስ ስጋዋን ከዮሐንስ ጋር በገነት ወስዶ በዕፀ ሕይወት ስር አስቀምጦታል ይላል። ዮሐንስ ተመልሶ ከሐዋርያት ጋር ሲገናኝ ሐዋርያት የእመቤታችን የድንግል ማርያም ነገር እንዴት ሆነ ይሉታል። እሷንስ በዕፀ ሕይወት ስር ወስዶ አስቀምጧታል ይላቸዋል። ዮሐንስ አይቶ እኛ ሳናይ በማለት ነሐሴ 1 ቀን ሱባኤ ገብተዋል ማለት ነው ሐዋርያት። ከዛም በኋላ እግዚአብሔር አምላኳና ልጇ ክቡር ስጋዋን ትኩስ አስከሬን አድርጎ አምጥቶ ለሐዋርያት ሰጥቷቸዋል ማለት ነው። ሐዋርያትም ነሐሴ 14 ቀን ሁለቱ ሱባኤ ሲያልቅ ሰጥቷቸው ወስደው በጌቴሴማኒ ቀብረዋታል። ከ3 ቀን በኋላ በዛሬው ዕለት ተነስታለች። እነሆ ስታርግ ቅዱስ ቶማስ አግኝቷት እነሆ ሰበኑን ሰጥታው ለበረከት ይሁናችሁ ብላው ቅዱስ ቶማስ ተመልሶ መጥቶ ከሐዋርያት ጋር ሲገናኝ የእመቤታችን ነገር እንዴት ሆነ አላቸው። እሷንማ በ14ተኛው ሱባኤ በ14ተኛው ቀን አምጥቶ ሰጥቶን ወስደን ጌቴሴማኒ ቀብረናታል ይሉታል። እንዴት ይሆናል? እሷ የሞተችው በጥር፣ እናንተ ግን አሁን በነሐሴ መቃብር ትሉኛላችሁ፣ እንዴት ይሆናል አላቸው። አንተ ሳትጠራጠር ሁልጊዜ መቅረት የለብህምና እየተጠራጠርክ አትኖርም ብለው መቃብሯን ከፍተው ቢያሳዩት የእመቤታችን ከመቃብር ውስጥ የለችም። ስለዚህ አታምኑኝም ብዬ ነው እንጂ እሷማ አረገች ወጣች ብሎ የተከፈነችበትን ሰበኑን ይኸው ብሎ አሳይቷቸው ሰበኑን ተካፍለው ለበረከት ወስደዋል ማለት ነው። ከዚህም በኋላ ነው እንደገና ቅዱስ ቶማስ እርገቷን አይቶ እኛም ማየት አለብን ብለው እንደገና ሱባኤ ገቡ። በዛሬው ዕለት በዓመቱ እመቤታችን ድንግል ማርያምን መንበር አድርጎ እነሆ ቀድሶ አቁርቧቸው ባርኳቸው አድርጓል ማለት ነው። የዕለቱ ታሪክ ባጭሩ ይህን ይመስላል። እንደወደደና እንደፈቀደ መጠን ታቦታቱ ከመንበረ ሕጋቸው ወጥተው እየዞሩ ሀገርን ዓለምን እየባረኩ ይገኛሉና እናንተንም በያላችሁበት የእግዚአብሔር በረከት ይድረሳችሁ እያልኩኝ ከዚህ የሚተላለፈው ቪዲዮ ወይንም ክብረ በዓል ልዩ ንግስ ሁላችሁም ተሳተፉ። ይሄንን ያያችሁ ሁሉ ሌሎች በረከት እንዲያገኙ share፣ like እንድታደርጉ ወደ ቻናሉም ብዙዎች ገብተው ይህንን የቤተ ክርስቲያን መንፈሳዊ ትምህርት እንዲከታተሉ እንድታደርጉ ሁላችሁም ኃላፊነታችሁን እንድትወጡ መልእክቴ ነው። እንኳን ወደ ቃለ እግዚአብሔር ዩቲዩብ በሰላም መጣችሁ። እግዚአብሔር ይባርካችሁ። Share፣ like እያደረጋችሁ ሌሎች ሁሉ ከበረከቱ እንዲሳተፉ እንድታደርጉ መልእክቴ ነው። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። በያላችሁበት በሀገርም በውጭም ያላችሁ እግዚአብሔር በያላችሁበት ይባርካችሁ፣ ከበረከቱ ያሳትፋችሁ። ተባረኩ፣ ቡሩካን ሁኑ። በዚህ ቃለ እግዚአብሔር ዩቲዩብ ላይ ሁልጊዜ የሚለቀቁ ቪዲዮዎች አሉ። ተከታታይ ትምህርት፣ ትምህርተ ሃይማኖት፣ ዶግማ እንደዚሁ በተከታታይ ስለሚዘጋጅ ማታ ማታ 3 ሰዓት ተኩል ላይ ስለሚለቀቅ ጊዜው ያላችሁ፣ ቻናሉ ያላችሁ፣ ኔትወርኩ ያላችሁ፣ የሚመቻችሁ ይህንን ገብታችሁ subscribe እያደረጋችሁ ትምህርቱን እንድትከታተሉ መልእክቴ ነው ማለት ነው። እንዲሁም ሌሎች እንዲድኑ፣ ሌሎች እንዲማሩ ለሌሎች share እያደረጋችሁ ትምህርቱን እንድታዛምቱ ለሌሎች እንድታጋሩ መልእክቴ ነው። ወደ ፕሮግራሙ ወስዳችኋለሁ። ምናልባት አሁን እዚህ ያለሁበት ቦታ ትንሽ ከፍ ይላል። ወደ ታችኛው አውደ ምሕረቱ ወርጄ የሚተላለፉትን ወረቦችን እንደዚሁ መዝሙሮችን አስተላልፍላችኋለሁ ማለት ነው። እግዚአብሔር ሁላችሁንም በያላችሁበት ይባርካችሁ። ተባረኩ፣ ተቀደሱ። መጨረሻችሁን መድኃኔዓለም ያሳምርላችሁ። እንደምታዩት የቦታው አቀማመጥ በጣም ደስ የሚል ነው። ወጣ ገባውንም አስቃኛችኋለሁ ማለት ነው። ይህንን የበረከት ቦታ፣ ይህንን ተአምራዊ ቦታ አይቶ ዝም የሚል ሰው እንዳይኖር ለሁሉም share እንዲያደርግ ለሁሉም እንዲያጋራ መልእክቴ ነው። መልካም በዓል ይሁንላችሁ። ተከታተሉ። ይሄ እንግዲህ እንደምታዩት መቃብር ነው፣ አስከሬን ነው።
የሞቱ ሰዎች ላይ የተሰራ ሐውልት ነው። ሁላችንም ከሞት አንቀርምና በሕይወታችን የጽድቅ ስራ መስራት እንዳለብን ይሄ ሐውልቱ ይነግረናል ማለት ነው። እንደምታዩት ይሄ ኮዬ ፈጬ አቡነ ገብረ መንፈስ ቅዱስ የሚባለው ቦታ ነው። ይሄ ፊት ለፊት የምታዩቸው የፎቅ ክምሮች ይሄ ኮንዶሚኒየም የሚባለው ነው። እንግዲህ ይኸው እያቀረብኩላችሁ ነው። እግረ መንገዳችሁን የአካባቢውንም አቀማመጥ እንድትጎመኙት ብዬ ነው። በዚህ በዛፎች ውስጥም ያለው የምታዩት ይኸው ዙሪያ ገባውን ኮንዶሚኒየሞች ናቸው። በብዛት ያው ህዝብ አልገባበትም ማለት ነው። ይሄ ቦታ ግን እንደምታዩት ከሌሎች ሁሉ የተለየና በጣም አስገራሚ የሆነ ቦታ ነው። እኔ እንግዲህ ከፍታ ካለ ቦታ ላይ ሆኜ ነው እየቀረጽኩላችሁ ያለሁት። እንዲያው በመሰረቱ ይህንን ቦታ ማየት በራሱ መባረክ መታደል ነው። እንግዲህ እግዚአብሔር የሚፈቅድላችሁ ወደፊት መጥታችሁ ታዩአላችሁ፣ ከበረከቱ ትሳተፋላችሁ። አሁን ግን እግዚአብሔር በወደደና በፈቀደ መጠን በእንደዚህ አይነት መልኩ እንድትባረኩ እንድትቀደሱ ይሄንን መልእክት ወይንም ቪዲዮ ወደ እናንተ እያስተላለፍኩ እገኛለሁ ማለት ነው። የቦታው አቀማመጥ በጣም ይገርማል። እንግዲህ ተመልከቱ። ከታች የምታዩቸው ሰዎች ናቸው፣ ግን ሰማይ ላይ ሆኖ የሚቀረጽ ነው የሚመስለው። የቦታውን አቀማመጥ ስታዩት በጣም ነው የሚደንቀው። እንግዲህ እግዚአብሔር የፈቀደለት በአካል መጥቶ እየተባረከ ነው። እናንተንም ደግሞ አንድ ቀን እግዚአብሔር ይፈቅድላችሁና ይህን ታሪካዊ ቦታ ታያላችሁ፣ ትባረካላችሁ ማለት ነው።
እልል ብላችሁ አመስግኑ ወገኖቻችን፣ እግዚአብሔርን አመስግኑ።
እስከምትመጡ ድረስ ግን በእንደዛ አይነት መልኩ
እናታችን ድንግል ማርያም ዛሬ በመላእክት
እያስጎመኘናችሁ ነው ያለነው።
ትንሣኤዋ ነው። እልል ብላችሁ አመስግኑ።
ይሄንንም ለእናንተ
እናታችን ትንሣኤ የእኛ ትንሣኤ ነው። በመላእክት የተወደደች
ያስተላለፈ አምላክ ክብር ምስጋና ይግባው ነው የሚባለው።
ዝማሬ የተመሰገነች እናታችን ድንግል ማርያም እንኳን አደረሳችሁ፣ እንኳን አደረሰን።
በጣም ደስ ይላል።
እልል ብላችሁ እግዚአብሔርን አመስግኑ። ለስሟ እልል በሉላት፣ ለክብሯ ስገዱላት። ድንግል ማርያም እናታችን ንጽሕተ ንጹሐን በመላእክት የተወደደች ማንም ባልሰማው በአዲስ ዜማ የተመሰገነች እናታችን ድንግል ማርያም እልል ብላችሁ እግዚአብሔርን አመስግኑ።
እንግዲህ ህዝበ ክርስቲያኑ እየዘመረ እያጨበጨበ ነው፣ እግዚአብሔርን እያመሰገነ ነው።
ከውጭ ያላችሁት ምዕመናንና ምዕመናት ወደ አውደ ምሕረቱ ጠጋ እንድትሉ እናሳስባለን።
ይሄ እንደምታዩት እንግዲህ
ከውስጥም ያላችሁት ወጣችሁ ወደ አውደ ምሕረቱ እንድትመጡ በእግዚአብሔር ስም እንጠይቃለን።
ገደል ነው። ይሄ እንደምታዩት ከገደሉ ስር ነው
ዘማሪያን ቦታ ቦታችሁን ያዙ። ከዚህ በመቀጠል ያው ሊቃውንቱ ወረብ ያቀርቡልናል።
ቤተ ክርስቲያኑ ያለው።
እነሱ እስኪመጡ ድረስ እህታችን ዘማሪት ወርቅነሽ ትዘምርልናለች።
እኔ ቅድም እንዳልኳችሁ የቀረጽኩላችሁ ገደሉ ላይ ሆኜ ከላይ ሆኜ ነው። ይሄው እንደምታዩት ከላይ ሆኜ ነው ማለት ነው። አሁን ደግሞ ወደ ታች እየወረድኩ ነው። ይሄ እንግዲህ በጣም ያስፈራል። እንደምታዩት አሁን ከላይ ሆኜ ነው እየቀረጽኩላችሁ ያለሁት። ያው ከታች ያሉትም ሰዎች እንደምታዩት ነው። በጣም የሚያስገርም ነው። እንግዲህ አሁን ወደ ታች ወደ አውደ ምሕረቱ ይዣችሁ ለወርድ ነው ወይንም ለወርድ ነው እየቀረጽኩላችሁ። እግረ መንገዴን ይሄ የምታዩት እንግዲህ ዘመዶቻችን፣ ወንድሞቻችን፣ ወገኖቻችን እንግዲህ አረፍተ ሞት ሲገታቸው መጥተው በዚህ የሚያርፉበት ቦታ ነው። እነኚህ የምታያቸው መቃብሮች አሁን ግማሾቻችሁ ይህን መቃብር ስታዩ የሞቱ ዘመዶቻችሁ ትዝ ሊሏችሁ ይችላል። ግን ይህ የሚያመለክተው ትልቅ መልእክት አለው። እኛም ነገ ጠዋት እንደምንሞት ይሄ ያሳያል። ስለዚህ ነገ ጠዋት እንደምንሞት ካወቅን ምን ማድረግ አለብን ማለት ነው? በንስሐ ተዘጋጅተን መጠበቅ ያስፈልጋል ማለት ነው።
እንጂ አንዳንድ ሰዎች ይህንን መቃብሩን ስታዩ ልደነግጡ ትችላላችሁ። ግን ነገም እኛ እንሞታለን፣ ከአፈር ውስጥ እንገባለን። እስከዛው ግን ምንም ብለን መጠበቅ አለብን። ሕጉን ስርዓቱን ጠብቀን ገነት መንግሥተ ሰማያት የሚያስገባውን የጽድቅ ስራ ሰርተን እንድንጓዝ ነው። ይሄም የትምህርቱም ዓላማ እንደዚህ ነው። የቻናሉም የቃለ እግዚአብሔር ቻናል ዩቲዩብም ዓላማ ይሄ ነው። እናንተ መንግሥተ ሰማያትን እንድትወርሱ ለማድረግ ነውና ይሄም መቃብሮቹ ወይንም ሐውልቶቹ ትምህርት ይሆናሉ ብዬ ነው እግረ መንገዴን የቀረስኩት ማለት ነው። እንግዲህ አሁን ቀጥታ ወደ አውደ ምሕረቱ ይዣችሁ እየገባሁ ነው። ያው ከላይ ተራራ ስለሆነ ከተራራው ላይ እየወረድኩ ነው ያለሁት። ምናልባት የቪዲዮ ጥራት ላይኖር ይችላል። እሱም ያው መንቀሳቀስ ስላለ ነው። ትልቁ ነገር ግን ያው መልእክቱን መስማትና ማዳመጥ እንዳለባችሁ ትልቁ ይሄ ነውና እንግዲህ ይኸውላችሁ ሐውልቶቹ በእንደዚህ አይነት መልኩ ተቀምጠዋል። ከዚህ መካከል እንደነገርኳችሁ ከዚህ ውስጥ እንግዲህ እህቶቻችን፣ ዘመዶቻችን፣ ወንድሞቻችን አሉ ማለት ነው። እኛም እንደዚህ ነገ እንደምንሞት መረዳት አለብን። የጽድቅ ስራ እንድንሰራ ይሄም መልእክቱን ያስተላልፋል ማለት ነው ሐውልቱ።
እስኪ ልላችሁ እግዚአብሔር እናመስግኑ ምእመናን፣ ልላችሁ እግዚአብሔር እናመስግኑ። እንኳን አደረሳችሁ አደረሰ። ዛሬ እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ዕርገቷ ትንሣኤዋ ነውና ልላችሁ እግዚአብሔር እናመስግኑ ድጋሚ። ከዚህ በመቀጠል ያለው ፕሮግራም ምንድን ነው? እዚህ ደብር ሊቃውንቶች መምህሮቻችን በእውነት ቤተክርስቲያን ወጣቶች የሆኑ አባቶቻችን እስኪ በቅድሚያ ልላችሁ እግዚአብሔር እናመስግኑ። ደከመኝ ሰለቸኝ ሳይሉ ሌሊቱን በሙሉ እግዚአብሔርን በማመስገን ተግተው ያደሩ አባቶች ናቸውና ለአባቶቻችን እጅግ የሆነ ታላቅ የሆነ ክብር ይገባቸዋል። እልል እግዚአብሔር እናመስግኑልን። የእኛ መሪዎች ናቸውና በእውነት እነሱ የሰጠን አምላካችን እግዚአብሔር ስሙ የተመሰገነና የተወደሰ ይሁንልን። ከዚህ በመቀጠል ያሬድን ወረብ ያቀርቡልናል። የሚያቀርቡልን ደግሞ ሊቃውንቱ አባቶቻችን ይሆናሉ። ወደ እነሱ ይሄዳሉ።
በአልባሰ ወርቅ ውፅፍት ወሁብ በአልባሰ ወርቅ በአልባሰ ወርቅ ውፅፍት ወሁብ እይትየ መርዓት አዳም አጥባት።
አዳም አጥባት አልባሰ ወርቅ አልባሰ ወርቅ ዑፅ ወሁብ አልባሰ ወርቅ አልባሰ ወርቅ ዑፅ እፍት ወሁብ መርዓት አዳም አጥባት መርዓት አዳም አጥባት አልባሰ ወርቅ አልባሰ ወርቅ ዑፅ እፍት ወሁብ አልባሰ ወርቅ አልባሰ ወርቅ ዑፅ ወሁብ መርዓት አዳም አጥባት መርዓት አዳም አጥባት አልባሰ ወርቅ አልባሰ ወርቅ ዑፅ እፍት ወሁብ አልባሰ ወርቅ አልባሰ ወርቅ ዑፅ እፍት ወሁብ መርዓት አዳም አጥባት አልባሰ ወርቅ አልባሰ ወርቅ ዑፅ አልባሰ ወርቅ አልባሰ ወርቅ ዑፅ መርዓት አዳም አጥባት መርዓት አዳም አጥባት አልባሰ ወርቅ አልባሰ ወርቅ አልባሰ ወርቅ ወጽፍት መርዓተ አዳም። አዳም አዳም አጥባት በአልባሰ ወርቅ በአልባሰ ወርቅ ወጽፍት ወውብ በአልባሰ ወርቅ በአልባሰ ወርቅ ወጽፍት ወውብ እትየ መርዓተ አዳም አጥባት እትየ መርዓተ አዳም አጥባት በአልባሰ ወርቅ በአልባሰ ወርቅ ወጽፍት ወውብ በአልባሰ ወርቅ በአልባሰ ወርቅ ወጽፍት ወውብ እትየ መርዓተ አዳም አጥባት እትየ መርዓተ አዳም አጥባት በአልባሰ ወርቅ በአልባሰ ወርቅ ወጽፍት ወውብ በአልባሰ ወርቅ በአልባሰ ወርቅ ወጽፍት ወውብ እትየ ወጽፍተ ዋሁብ በአልባሰ ወርቅ፣ በአልባሰ ወርቅ ወጽፍተ ዋሁብ እትየ መርዓት አዳም አጥባት፣ እትየ መርዓት አዳም አጥባት።